በአድዋ ድል ምክንያት ያገኘነውን ነጻነትና ሉዓላዊ ክብር በተረጂነት ምክንያት እንዳናጣው በሚል ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ክብር ነጻነትና ሉዓላዊነት በተሰኘ ሰነድ ላይ የሕዝብ ተወካዮች ምክር ቤት አባላት ውይይት አድርገዋል። በውይይቱም በተለይ በሰው ሰራሽና ተፈጥሯዊ አደጋዎች ወቅት ሊፈጠሩ የሚችሉ ችግሮችን በራስ አቅም ምላሽ ለመስጠት አዲስ ፖሊሲ መዘጋጀቱንና ከቀጣይ ዓመት ጀምሮም ተግባራዊ እንደሚሆን ተገልጿል።
የሚቀጥለው አመት በጀት አመትና ከተወሰነ ቀን በኋላ የምንጀምረው እንደዚህም 2018 ላይ የዕለት ደራሽ እና በልማት ሴፍቲኔት ፕሮግራም የአፈጻጸም አቅጣጫ ሙሉ በሙሉ የሚቀየር ይሆናል ማለት ነው። ስለዚህ ከነዚህ የዕለት ደራሾችን በሙሉ በራሳችን አቅም የምንሸፍንበት፣ የዕለት ሴፍቲኔት ፕሮግራምም ለሌላ የልማት ፕሮግራም የሚውልበትን አቅጣጫ የምንከተልበት ይሆናል ማለት ነው።
እስከ 2030 ለአደጋ ስጋት የማይበገር ዜጋን መፍጠር ዓላማ ያደረገው ፖሊሲው ሁሉም ክልሎች የመጠባበቂያና የዕለት ደራሽ ክምችቶችን በመያዝ ተጠባቂ የሆኑ የሰብአዊ ድጋፍ ፍላጎቶችን በራሳቸው እንዲሸፍኑ የሚያደርግ ሲሆን የፌዴራል መንግስቱ ድንገተኛ አደጋዎች በሚመጡ ጊዜ ድጋፍ የሚያደርግ መሆኑን አስቀምጧል። ታዲያ በዚህ ሀሳብ ላይ የምክር ቤቱ አባላት ይህንን ለመተግበር የሚያስችል አስቻይ ሁኔታ አሁን ላይ አለ ወይ? በምን መልኩ ነው ተግባራዊ ማድረግ የሚቻለው ሲሉ ጥያቄ አንስተዋል።
በተፈጥሮ የተጎዳ ክልል አለ፣ በሰው ሰራሽ ችግሮች የተጎዳ አለ። ከዛ ላይ ደግሞ አደጋው የሚበዛበት ቅድም ያው በደረጃ በ percent ተቀምጧል። ነገር ግን አሁን ሙሉ በሙሉ በዚህ መንገድ ከሄድን ውጤታማ እንሆናለን ወይ የሚለውን የፌዴራል መንግስት ጣልቃ ገብነቱ እንትን ላይ ተቀምጧል። ነገር ግን በምን መንገድ ነው አሁን ይህን የሚቀበል መዋቅራችን ምንድን ነው የሚመስለው?
የመጀመሪያው ስራ የክረምት እርሻን ማሳካት ነው። ክልሎች በዚህ መልኩ ነው እየሰለጠኑ ያሉት፣ እየተወያዩ ያሉት። ክልሎች በዚህ መሰረት ነው እቅድ እያዘጋጁ ያሉት። ስለዚህ እያንዳንዱ ቀበሌ፣ እያንዳንዱ አባወራ የመኸር እርሻ እንዲያሳካ ማድረግ ከግብርና ስራ አኳያ የመጀመሪያው ስራ ማለት ነው። So የመጀመሪያው ስራ 2017 ጀምረን የምንሰራው ሁሉም አርሶ አደር ማረስ የሚችለው ሰው የክረምት እርሻ እንዲያሳካ እንረባረብ ነው እየተሰራ ያለው። እንዴት መሬት እናውርድ ለተባለው ማለት ነው። የመሬት የሚወርድበት ይሄ ነው ፖሊሲው።
ሌላው በአዲሱ ፖሊሲ ማሻሻያ የተደረገው በሴፍቲኔት መርሃ ግብር ላይ ሲሆን ከሚቀጥለው ዓመት ጀምሮ የሴፍቲኔት መርሃ ግብር ለአደጋ ስጋት ስራ አይበገሬነት የሚውል ይሆናል ተብሏል። የተወካዮች ምክር ቤት አባላቱም መርሃ ግብሩ በተለይ በከተማዎች ላይ ለፖለቲካ ዓላማ መጠቀሚያ ሲሆን ነበር፣ በዚህ መልኩ ክለሳ መደረጉ ተገቢ ነው ያሉ ሲሆን አሁን የተጀመረውም ንቅናቄ በትክክል በተግባር መሬት ላይ እንዲወርድም ጠይቀዋል።
የ1997 ምርጫ ተከትሎ በረከት ስምኦን ስልጠና ሲሰጠን ከ2 ዓመት በኋላ ኢትዮጵያ የእህል ምርት ማስገባት ታቆማለች ሲለን ነበረ። ስንጠብቅ ስንጠብቅ የለም እና አሁንም በትክክለኛ መሬት ላይ ወርዶ የሕዝባችን ችግር የሚፈታ መሆን መቻል አለበት። በደንብ መስራት ያስፈልጋል።
አደጋው ላይ መግባባትና ከአደጋው ለመላቀቅ በጋራ መወሰን ነው። ግድ የለም አሁን ብልጽግና ሀገር እየመራ ስላለ ወይ በብልጽግና የሚመራ መንግስት ባለ ጊዜ የቀረበ ስለሆነ የመንግስትና የፓርቲ አጀንዳ አድርጎ አለመመልከት ነው። የፖለቲካ ትርፍ የሚገኝበት አይሁን የተባለው ማለት ነው። So የመጀመሪያው እንደ ፓርቲዎች፣ እንደ ኢትዮጵያውያን ፓርቲዎች፣ እንደ ምክር ቤት አባላት በአደጋው ላይ መግባባት ነው። አደጋውን የመልመድ ዝንባሌውን መስበር ነው።
ከተረጂነት ተላቆ ምርታማ ለመሆንና ድጋፎችን በራስ አቅም ለመሸፈን በዋናነት ሀገር ሰላም መሆን አለባት ያሉት የምክር ቤቱ አባላት በተለያዩ አካባቢዎች ላይ ያሉ ግጭቶች ኢኮኖሚያችንን በከፍተኛ ሁኔታ እየጎዳው በመሆኑ ችግሮቻችንን በፖለቲካዊ መንገድና በውይይት ልንፈታ ይገባልን ብለዋል።
የሰሜኑ ጦርነት ብቻ economy wide estimation ኑ ወደ 40 ቢሊዮን USD ነው። ወደ 40 ቢሊዮን የዩናይትድ ስቴትስ ዶላር። ኦሮሚያ ክልል ያለ ጦርነት አለ፣ አማራ ክልል ያለ ጦርነት አለ። ይህ ሁሉ አካተን estimate ብናደርገው ስንት ቢሊዮን ዶላር ይደርሳል? ያ ወደ ኢንቨስትመንት መዋል ብንችል ኑሮ፣ ችግሮቻችን በፖለቲካ ውይይት ቀርፈን ጦርነት ውስጥ ባንገባ ኑሮ እዚህ ሀገር ላይ ምን ያክል capability build ማድረግ ይቻል ነበር? እና መሰረታዊ የሚባሉ እነዚህን ነገሮችም ላይ ካልሰራን በ2030 አይደለም በ2050 resilient የሆነ አገር፣ resilient የሆነ ማህበረሰብ መፍጠር አስቸጋሪ ነው የሚሆነው።
6 ነጥብ ምናምን percent አይደል ስናድግ የቆየ ነው።
ጦርነትና ግጭቱ ባይኖር ከዛ በላይ ማደግ እንችል ነበር። የዓለም አቀፍ ተጽዕኖዎች ባይኖሩ ከዚህ በላይ ማደግ እንችል ነበር ብለነዋል እኮ እሱ እዛ ላይ እኮ ምንም ልዩነት የለም። ነገር ግን ጦርነትና ግጭት ካለፈው ተምረን አሁን ለማቆም በጋራ እንስራ። አሁን ለማቆም በጋራ እንስራ።